ጌታ ሆይ ድረስልኝ፣ ድል ልሆን ነው። ድረስልኝ፣ ድረስልኝ።
ኧረ እባካችሁ ዝም።
ቸሬ፣ ኧረ አዲስ ነገር እኮ መጣ አንተ።
ምንድን?
ኢየሱስ ጌታ ነው።
እ?
ኢየሱስ ጌታ ነው።
ጧት ጧት ፀሐይ ትወጣለች።
ምንድን?
ጧት ጧት ፀሐይ ትወጣለች።
ክርስቶስ ጌታ ነው። እውነት አዳኜ ነው። አምናለሁ።
ሰላም ሰላም፣ ውድ የተከበራችሁና የተወደዳችሁ የዚህ ቻናል ቤተሰቦች እንዴት ናችሁልኝ? ሰሞነኛ ወቅታዊ አነጋጋሪ ጉዳዮችን ይዘንላችሁ መጥተናል። ታዲያ ይህንን ቻናል ቀለል እያደረጋችሁ like እና subscribe ማድረጋችሁን አትርሱ። ወደ ቪዲዮቹ። እሺ ቤተሰቦች፣ ሰሞኑን እጅግ በጣም ደስ የሚሉ ተአምሮችን በስውሯ ማርያም ገዳም እየሰማን ነው። ብዙ እህትና ወንድሞቻችን የተለያየ ተአምር እየተደረገላቸው ነው። እጅግ በጣም ደስ ይላል። እስኪ ባካችሁ comment ላይ ገብታችሁ ስውሯ ማርያምዬ እናቴ ለደጅሽ አብቂኝ ብላችሁ ጻፍ ጻፍ አድርጉልን። ወደ ቪዲዮቹ።
የባለቤቴ የወንድም ልጅ እምነቱ ሌላ ነበረ፣ ፕሮቴስታንት ነው፣ እምነቱ ሌላ ነበረ። ነገር ግን እጅግ በጣም ታሞ በጽኑ ሕሙማን ክፍል ነበረ። ህመሙ አልተገኘለትም። ምን እንደታመመ አይታወቅም። መናገር አይችል፣ መንቀሳቀስ አይችል። ICU ውስጥ ገብቶ ነበረ። ጸበሏን ስጩ አሉኝ። እሱ አያምን፣ እምነት የለውም። እንዴት ነው ምሰጠው አልኳቸው። መጨረሻ ላይ ግድ ሲሉኝ ግንባሩ ላይ ጠብ እና አፉ ላይ ጠብ አደረግኩበት። ጽኑ ሕሙማን ክፍል ገብቶ አስከሬኑን ለመቀበል እየተጠባበቅን የነበረን ቆሞ ተራምዶ ወጣ። ክብር ለድንግል ማርያም ይሁን። ከፍ አደረጋችሁ አመስግኑልኝ ብላለች። አመስግኑላት።
ቤተሰቦች፣ እቺ እህታችን የሰማች ድንግል ማርያም እኛንም ትስማን። እጅግ በጣም ደስ የሚል ተአምር ነው የሰማነው። እንደሰማችሁት ነው። አንድ ፕሮቴስታንት የነበረ ወንድማችን የእመቤታችን የቅድስት ድንግል ማርያም የስውሯ ማርያምን ጸበል ጠጥቶ ጭንቅላቱ ላይ ተደርጎለት ከነበረበት ከጽኑ ሕሙማን ክፍል ወጥቶ ተአምሩን ለመናገር በቅቷል። እጅግ በጣም ደስ የሚለው። ቤተሰቦች ሁላችሁም comment ላይ እየገባችሁ እናታችን ስውሯ ማርያም ለደጅሽ ያብቃን እያላችሁ ጻፍ ጻፍ አድርጉልን።
ናፍቆት ባሳላቸው ደጅ የጠኑ ጣቶች የበር የመቃኑ ሰርክ ቢቀረቀር አትዘን ጌታዬ፣ ከፍቼ ብትገባስ እናሳይሃለው ከበደሌ በቀር። ጣት እስኪቆስል ታንኳኳለህ አንተ፣ ኃጢአት ለጠፈራት የመከነች ፍሬ ተኝቼ እንዳይመስል ክፋት ያከረፋው አያሰጋም ኖሬ፣ አያሰጋም ኖሬ።
እሺ ቤተሰቦች፣ እስኪ ይህን መዝሙር ስትሰሙ ማን ነው እንደኔ የደነገጠ? ማንስ ነበር የመሰላችሁ? እስኪ ይህን ጥያቄ ለእናንተ ትቼላችኋለሁ። ይህን መዝሙር ስትሰሙ ዘማሪ ማን መሰላችሁ? እጅግ በጣም ደስ የሚል ድምፅ ነው የሰማነው። Wow wow wow! እስኪ የተሰማችሁን ሀሳብና አስተያየት comment ላይ ጻፍ ጻፍ አድርጉልን። ይህን ዘማሪ ማን ነው? እስኪ comment ላይ ንገሩን።
ስለዚህ ማርያም ሆይ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ሆይ እግዚአብሔር ከአንቺ ጋር ነውና ደስ ይበልሽ እያልን መልአኩ ገብርኤል እንዳመሰገነሽ እናመሰግንሻለን። ቅድስት ሆይ ለምኝልን።
ቅድስት ሆይ ለምኝልን። ከዚህ በፊት ሁላችሁም ታውቁታላችሁ። ደምረው ፕሮቴስታንት ነበረ፣ እንዲሁም ፓስተር ነበረ። ታዲያ አሁን ላይ ወደ ኦርቶዶክስ ተዋሕዶ ከተቀላቀለ በኋላ ፓስተር ሶፊን እንዲህ እየዘመረ እንዲህ እየጸለየለት ይገኛል። በጣም ነው የገረመኝ። እስኪ ቪዲዮን እንጨርስ።
ጸለይበትን ነገር በእናንተ ላይ ይደርባችሁ ወገኖች፣ እሺ ይደርባችሁ፣ ይደርባችሁ። ፓስተር ሰላም ጤና ይስጥልኝ። እንዴት ነህልኝ ፓስተር? ሰላም ነው?
ሰላም ነው። እንደምን አለህ ደምረው የተዋህዶ ልጅ፣ እንዴት ነህ?
እግዚአብሔር ይመስገን ፓስተር፣ እንዴት ነህ?
ሀብተ ወልድ ተብለህ ነበረ። ምን ነው ቀየርከው? የዛ ሰሞን ለፋሽን አድርገህ ነው ሀብተ ወልድ ብለህ፣ አሁን ደግሞ ደምሮ ደሜ ደቀ አላመንክበትም? ምንድን ነው?
አይ አለማመን ሳይሆን የክርስትና ስም ለዓለማዊ ነገር መጠቀሚያ አይቻልም። ለዓለማዊ ነገር መጠቀሚያ የሚሆነው ስምህ ነው፣ ስምህ ነው። ክርስትና ስም መንፈሳዊ ስም ነው። የሚጠራ የንስሐ አባት ወይም ደግሞ በቤተክርስቲያን ያሉ ሊቃውንት አባቶች ናቸው እንጂ ማንም ዓለማዊ የሆነ ሰው ይህን ስም መጥራት አይችልም። ስሜ ደምረው ነው።
እና መጀመሪያ ለምን አደረከው?
ያው እኔ እያወቅኩ አይደለም የምመጣው፣ እያወቅኩ እየተረዳው አይደለም የምመጣው።
እስከ መቼ ነው የምትረዳው? አንተ እኮ የአንተ ችግር ለምን ሳትረዳ ገባህ?
እንኳን እኔ አዎ፣ እንኳን አዎ፣ እንኳን እኔ ሊቃውንት እንኳን እቺን ቤተክርስቲያን አንድ ምዕራፍ አላወቁም።
እስከ መቼ ነው የምትረዳው?
አንድ ምዕራፍ ገና እያወቋት እየተማሯት እየተማሯት ነው የሚሄደው። በአንዴ የምትታወቅ ቤተክርስቲያን አይደለም እኔ የገባሁበት። በአንዴ መድረክ ላይ አይወጣም።
እሺ ቤተሰቦች፣ እንደሰማችሁት ነው። ከዚህ በፊት ፕሮቴስታንት ሆኖ ብዙ ሰዎች በመንገድ ላይ ሲሰብክ የነበረው ደምረው ዛሬ እንደዚህ ወደ ኦርቶዶክስ ተዋሕዶ ከተቀላቀለ በኋላ ምስክርነቱን እየሰጠ አለማወቅ ችግር የለውም፣ ምክንያቱም ሊቃውንት እንኳን ከኦርቶዶክስ ተዋሕዶ ቤተክርስቲያን ላይ አንድ ምዕራፍ እንኳን አላወቁም፣ በጣም ብዙ ነገር ገና ይቀራታል፣ ብዙ ነገሮችን እየተማርኩኝ እያወቅኩኝ ነው ብሏል። በጣም ደስ ይላል። እኛም ብዙ ነገሮችን አላወቅንም፣ ብዙ ነገሮችን ለማወቅ እንጥራለን። እጅግ በጣም ነው ደስ የሚለው። ከሰሞኑ ደግሞ ሲሰማ እንደነበረው ፓስተር ሶፊም ወደ ኦርቶዶክስ ተዋሕዶ ሊቀላቀል ነው የተባለው። ታዲያ ሁሉም ፓስተሮች ወደ ኦርቶዶክስ ተዋሕዶ እየመጡ ነው። ሁሉም ነገር ደስ ይላል። እጅግ በጣም ነው ደስ የሚለው። ምክንያቱም ብዙ ወጣቶች በዚህ በ social media ላይ ተጽዕኖ እያደረጉ እየነገሯቸው ብዙ ክርክሮችን እያነሱ እያስተማሯቸው ወደ እውነተኛው መንገድ እየመጡ ነው። እጅግ በጣም ደስ የሚል ነገር ነው እየሰማን ያለ ነው። ታዲያ ቤተሰቦች ይህን ስትሰሙስ እናንተ ምን አይነት ስሜት የተሰማችሁ? ባካችሁን የተሰማችሁን ሀሳብና አስተያየት comment ላይ ጻፍ ጻፍ አድርጉልን። ወደ አንድ መረጃ ምንድን ነው? አንድ ወንድማችን በግብረ ሰዶማውያን ሕይወት ውስጥ የነበረ ወንድማችን ነበረ። ታዲያ ከዛ ከጨለማ ሕይወት ወጥቶ አሁን ራሱን አጋልጦ ትክክለኛ ማንነቱን ይዞ ወጥቶ ሁላችሁም ቤተሰቦች ይቅር በሉኝ፣ መላ ኢትዮጵያውያን ይቅር ይበለኝ ብሎ በቪዲዮ መጥቷል። እጅግ በጣም ደስ የሚል ነገር ነው ያየነው። እስኪ ቤተሰቦች ቪዲዮን አይተን
መቼም እንግዲህ የዚህ ልጅ ህይወት መቀየር ደስ ያላሰኘው ሰው የለም ብዬ አምናለሁ። እኔ በጣም ደስ ብሎኛል እና የሰው ልጅ ወደ ትክክለኛ መስመር ሲመጣ ደስ ይላል። እምነቱ ምንም ሆነ ምንም ማለት ነው እና ያው የነበረበትን ነገር እንደ እምነት እንደ እኛ እንደ ኢትዮጵያዊ ባህልም ያው የባህልን የሚጸራ ነገር ነው ብለን ስለምናምን ማለት ነው እና በሱ ላይ ምንም ጥርጥር የለውም። ጉድ ደስ ብሎኛል። ግን ይሄ ልጅ በጣም ጎበዝ ነው። ልጁ ደግሞ በጣም አስተዋይ ልጅ ነው። እኔ አሮን ነው እና እንደዚህ አይነት ጭንቅላት ኖሮት ራሱ እዚህ ነገር ውስጥ እንዴት ኖረ እላለሁ። ድሮም እኔ እከታተለዋለሁ እና አሁን ላይ ብዙዎቻችን ሰዎችን በእልህ ነው በነገራችን ላይ የሆነ ነገር ላይ እንዲቆዩ የምናደርገው ማለት ነው፣ ፍቅርን ስለማንሰጥ። አሁን ይሄ ልጅ ከመጣ በኋላ like ራሱን ቀይር ያለው ሲል ነው ፍቅር እየጎረፈለት ያለው እና መጀመሪያ ላይ ነኝ ይሄ ነገር ነኝ ብሎ ሚዲያ ላይ በወጣበት ሰዓት በጣም ብዙ ሰው ነው በሚሰድበው። እንደዚህም ልጆች አሉ፣ ሌሎችንም ማየት ትችላላችሁ። እንደዚሁ በዚህ ነገር ውስጥ ያሉ ግን በጣም ይሰደቡ አሉ አበሾች ማለት ነው። እና ፍቅርን መስጠት አንችልበትም። በቃ መቃወም መስደብ ነው የሆነ ችግሩ ሰው ሲገባ። አሁን like አሁን social media ላይ ለምሳሌ አዶናይን ብናይ አዶናይ አሁን ብዙ ጊዜ ያው እንግዲህ ብዙ ሴቶችን እየረዳ በሞራል እየደገፈ የነበረ ልጅ ነበር። አሁን ላይ የሆነ ስህተት ሰራ ተብሎ ሰው ምን እንደሚለው ታውቃላችሁ። እሱም ያው ከራሱ ካወጣው ሀሳብ ከተናገረው ነገር አንጻር ነው ሰው ተነስቶ የሚለው። ግን እንደዛ ከማለት like አሁንም ፍቅርም ሰጥተን በመምከር እነዚህ ልጆች ወጣቶች መቀየር እንችላለን ወደ መስመር። አሁን እልህ ይያያዛሉ ማለት ሰው እልህ በእልህ ውስጥ ሆኖ ነው ወደማይሆን ነገር የሚገባው ብዬ ነው እኔ የማምነው። ስለዚህ ሰዎችም በዚህ አጋጣሚ ብሔርተኛ የሚሆኑትም ወዶ አይደል። አሁን እስቲ አንዳ እስቲ ብዙ አማሮች የሉም አሁን እንደው ከኢትዮጵያዊነት መንፈስ መውጣት ሳይፈልጉ ወደ አማራ መንፈስ ውስጥ የገቡ ማለት ነው እየተሰደቡ። አንድ ሰው ኦሮሞ ሆኖ እንግዲህ ኢትዮጵያዊ ነኝ ብሎ የሚያቀነቅን ይሄ ብሔርተኛ ያልሆነ ሰው በማንነቱ ግን ሰው አውቆት ያን ሰው አንተ ኦሮሞ ወይም አንተ አማራ እያለው down ሲያደርገው ሲያዩ ግዴታ ወደ መስመሩ መግባት እንዳለበት ያምናል ማለት ነው። ሳይወድ በግዱ ብሔርተኛ ይሆናል ማለት ነው። ስለዚህ አንዳንድ ጊዜ ፍቅርን በመስጠት ነው ማሸነፍ የምንችለው የሚለው ነገር
ነገር ብዙ ሰዎችን ፍቅር ስንሰጣቸው ነው ወደኛ የሚቀርቡት። ለምሳሌ ፈለገ አትናቴዎስ ካመጣት መካከል አንዲት እህታችን ትዝ ትላችኋለች። ሄለን የምታውቋት ከሆነ በዚህ በምስሉ ላይ የምትመለከቷት እህታችን በማይሆን ዓለም ውስጥ ያለች በጣም ብዙ የሚደብሩ ነገሮች የምትሰራ እህት ነበረች። ከዛ በኋላ ግን ብዙ ኦርቶዶክሳውያኖች በሰጧት ፍቅር አቅርበው ብዙ ጊዜ መከሯት፣ እንዲሁም መዝሙሮችን ሲያዘምሯት በ live ላይ ብዙ ነገር አይታችኋል። ታዲያ በዛ ሰዓት ድሮ የምትሰራው ነገር እጅግ በጣም እንደሚያስጠላት ታዲያ አሁን ላይ እንደተቀየረች ብዙ ቪዲዮችን ስለቅ ነበር። ግን በመሀል ደግሞ ምን ተፈጠረ? ብዙ ቪዲዮችን ሰዎች እያወጡባት የቀድሞ ህይወቷን እያስታወሷት በመሀል በመናደድ ደግሞ አውቃም ይሁን ባለማወቅ ወይ ደግሞ ምን እንዳደረባት በማይታወቅ ሁኔታ የድሮ ቪዲዮዋን እንድትሰራ ሆኗል ማለት ነው። ያ ማለት ሁሉም ነገር የተፈጠረው እንዴት ነው?
አንድ ሰው ከነበረበት ነገር ከተቀየረ በኋላ የድሮ ማንነቱን ለማስታወስ የሚሞክሩ፣ ለውጡን የማይፈልጉ ሰዎች አሉና ታዲያ እነዛን ሰዎች እግዚአብሔር ልቦና ይስጣቸው እንጂ ሌላ ምንም ማለት አይቻልም። ይህ ወንድማችን ለመናገር በሚከብድ ሁኔታ በግብረ ሰዶም ዓለም ውስጥ የነበረ ሰው ነበረ። ታዲያ አሁን ላይ ተቀይሮ ራሱን በቪዲዮ መጥቶ ለኢትዮጵያን ሕዝብ በሙሉ ይቅርታ ጠይቋል። እጅግ በጣም ነው ደስ የሚለው። ታዲያ የዚህን ወንድማችንን ታሪክ ስትሰሙ ምን አይነት ስሜት ተሰማችሁ? እስኪ የተሰማችሁን ሀሳብና አስተያየት በዚህ በ section ላይ ጻፍ ጻፍ አድርጉልን። ወደ next ቪዲዮ ቤተሰቦች፣ ሌላ ደግሞ ሰሞኑን ሲያነጋግር የነበረ አንድ ድርጊት ነበር። እሱ ምንድን ነው? በቲክቶከሮች በዋንተኛና በፊዮና መሀል አንድ ግጭት ተፈጥሮ ነበር። እሱ ግጭት የተፈጠረው እንዴት ነው? በአባይ ቲቪ ላይ አንድ ቀለል ያለ game ሲጫወቱ የማን account ብታዘጊ ደስ ይልሻል ከጓደኛሽና ከዋንትያ ተብላ ፊዮና ስትጠየቅ የዋንትያ account ቢዘጋ ብላ ለጨዋታ የሚሆን አውቃ የሚሆን ባለማወቅ ያወራቸው አንድ ንግግር ነበር። ታዲያ በጣም ብዙ ሰዎችን ያናደደና ያስቀየመ ድርጊት ነበረ። የፕሮግራሙ ባለቤት የሆነችው ቲጂ ይቅርታ ጠይቃበታለች። እስኪ እሱን ቪዲዮ አይተን እንመለስ።
ሰላም፣ እንዴት ናችሁ? ቲጂ ግርማ ነኝ። ዛሬ የመጣሁት ሁላችሁንም ይቅርታ ለመጠየቅ ነው። ሰሞኑን እንግዲህ በአባይ ቲቪ ላይ የቀረበ ፕሮግራም ነበረ። ብዙዎቻችሁን ያስቀየመ social media ላይ ሲዘዋወር ያየሁት ጉዳይ ነበር። በዚህ ልክ ግን ብዙዎችን ያስቀይማል ብዬ ያላሰብኩት ነው። እዛ በቃ ቲክቶክ platform ኡ የሚፈልገው ነው፣ game ጨዋታ ነው፣ just for fun ተብሎ የቀረበ ጥያቄ ነበር። ፕሮዲውሰሮቹም ይህንን ጥያቄ አውጥተው ሲሰጡኝ እዛ on set ላይ ነበር ያየነው ሁላችንም ማለት ነው። ያስቀይማል ወይም ሌላ አቅጣጫ ይይዛል ብዬ አስቤ ስላልነበረ ነው። ሁላችሁም ግን ለሰጣችሁኝ ምክር፣ ለሰጣችሁኝ ተግሳጽ ከልቤ አመሰግናለሁ። የእናንተ አስተያየቶቻችሁ ሁሌም ይጠቅመኛል፣ ይደግፈኛል እና ከልቤ ነው የማመሰግነው። በዚህ ልክ ግን ያስቀይማል ወይም ሌላ አቅጣጫ ይይዛል ብዬ አላሰብኩኝም። ስላስቀየምኳችሁ በጣም ይቅርታ። በቃ ምንም ልል አልችልም። የእውነት በጣም ይቅርታ። ብችል ላስደስታችሁ እንጂ ላስከፋችሁ አልፈልግም። ከልቤ ይቅርታ ጠይቃችኋለሁ። ይቅርታ።
ይኸው ቤተሰቦች እንደሰማችሁ ነው። ቲጂ እንደዚህ ካሜራ ፊት ወጣ ይቅርታ ጠይቃለች፣ ለልጆቹም ለራሷም። እጅግ በጣም ነው የሚገርመው ነገር ግን ምንድነው በዚህ ድርጊት ውስጥ የተፈጠረው? የልጆቹ ጸብ ወደማይሆን ነገር እየሄደ ነው፣ ወደ ዘረኝነት እየሄደ ነው። በጣም ነው የገረመኝ። ቅድም ልጁ እንደተናገረው ነው፣ አንድ ሰው በአንድ ነገር ሲታወቅ ወዲያው ደግሞ የሆነ ነገር ደግሞ ኢትዮጵያ ውስጥ የማያያዝ የሚባል ነገር አለ። ሰሞኑን እያያችሁት እንደምትገኙት የዋንትያና የፊዮና ነገር ከጓደኝነት ጸብ አልፎ ወደ ብሔርተኝነት እየሄደ ነው። ታዲያ በዚህ ጉዳይስ ምን አይነት ሀሳብና አስተያየት ትሰጡበታላችሁ? ባካችሁን የተሰማችሁን ሀሳብና አስተያየት ጻፍ ጻፍ አድርጉ።
ሰዎች እንዲወዱህ ትፈልጋለህ? እንግዲያውስ ይህን ማወቅ አለብህ። ሰዎች ሲወዱህ ጠብቀህ የምትወድ ተሆነ እድሜ ልክህን የሚወድህ ሰው አታገኝም። እንዲወዱህ የምትፈልግ ተሆነ ቀድመህ ውደዳቸው፣ ተዚያም ይወዱሃል። ፍቅር እስትንፋስ ነው። ያለ ፍቅር ሙትና በድን የደረቀ ቅጠል ነህ። ሰዎችን የምትወዳቸው ስለሚገባቸው ሳይሆን ለአንተ የሕይወት ነጻነት ፍቅር አስፈላጊ ስለሆነ ነው። ፍቅር የሌለው ሰው ትልቁን እስር ቤት ሲኦልን ተሸክሞ የሚዞር ነው። በእውነት ለመወደድም ሆነ ለመውደድ ካልሆነ በስተቀር በዚህ ዓለም ላይ የምንኖርለት ሌላ ምንም ምክንያት የለንም። ሰዎች በወደድካቸው መጠን ላይወዱህ ይችላሉ። ስላንተም ግድ ላይላቸው ይችላል። ለአንተ ግድ የሚለው ሰው ያለህ መስሎ ላይሰማ ይችላል። ፍቅር ግን ዘራውና ዝም ብለህ ዝራ። ቤትና ቤት በቅሎ እንደምታየው አታውቅምና ዝም
አሜን። እናታችን የመከሩን ምክር እጅግ በጣም ደስ ይላል። አንዳንድ ትላልቅ ሰዎች የህይወት ተሞክሯቸውን ሲነግሩን እጅግ በጣም ብዙ ነገሮችን እንድንማርባቸው ያደርገናል እና የዚህ እናታችን ንግግር እንዴት አገኛችሁት? እጅግ በጣም ደስ የሚሉ እናት ናቸው። በተለያየ ጊዜ እኚህም በዚህ የሚመክሩ እናት ናቸው። ታዲያ የዚህን እናታችን ንግግር ስታገኙስ ምን ያክል ደስተኛ ሆናችሁ? እስኪ የተሰማችሁን ሀሳብና አስተያየት comment section ላይ ጻፍ ጻፍ አድርጉ።
የኔን አንድ መስቀል አሰበ ተፈሪ አንድ ጊዜ ሄጄ የውሸት መነኮሳት ስምንት ሰለሙ። ቆብ አውልቀው እስልምናን ተቀበልን ብለው ሄዱ። ቪዲዮ ተሰራጨ። ተጠርቼ ሄድኩ። አራት አምስት ሊቃነ ጳጳሳት ነበሩ። ህዝቡ ከዚህ ስምንት እጥፍ ነው። ህዝቡ ምንድን ነው የሚለው? አጠቃላይ ሰው መነኮሳቱን እያየ እየሰለመ ነው። ስለዚህ የሆነ ነገር በላለኝ። እዛ ቦታ ደግሞ መናገር ችግር ሆነ። እንዳትናገሩ አሉ። አሁን እኔ ሳልናገር አዲስ አበባ ከምመለስ ያበጠው ይፈንዳ አልኩና የነዛን ሰዎች ማንነት ምን እያደረጉ እንደሆኑ ዓላማውን በደንብ አድርጌ ሳይ የሄደውን ህዝብ ጭምር የሚመልስ የምስጢራዊ ቡድን አባላትን ገልጬ ግቢው ተረማመሰ። ከዛ በኋላ አንድ መጥተው ሰበካ ጉባኤ ሊቀመንበር ግቢው ላይ እሳት አነደድክብን፣ አንተ ነገ ጠዋት ትሄዳለህ፣ እኛን ግን ህይወታችን በጠበቅከው አለ።
የሚያምን ከማያምን ህብረት የለውም አልከኝ አሉ። አዎ፣ የሚያምን ከማያምን ህብረት የለውም። ይሄን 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 ብያለሁ አሉ። አሁን በዛ ሰዓት ዝም ብል ያ ሁሉ ሰው ወደ አይምሮ ባይመለስ፣ እኔ ያን ሰዓት ሌላ ስብከት ሰብኬ ብመጣ እውነቱን ባልናገር መስቀሌን አልተሸከምኩም። መስቀሌን መሸከም ማለት ላመንኩበትና ክርስቶስ ለነገረኝ ነገር መኖር ነው እንጂ ሹሞችና መሪዎች የምድር ነገስታት እንደሚፈልጉት የነሱን ምድራዊ የፖለቲካ ዘይቤ እንዳራምድ የተጠራው አይደለሁም። እኔ 4 ዓመት 20 ዓመት ተሹመው ስለሚሻሩት ሳይሆን ዘላለም ስለሚገዛኝ ስለ አምላኬ ስለ ክርስቶስ የሱ ካድሬ ነኝ፣ የሱ ተናጋሪ ነኝ።
እሺ ቤተሰቦች፣ እንደሰማችሁት ነው። ምህረተአብን እስኪ ማን የናፈቀው? መምህር ምህረተአብ እጅግ በጣም ኢትዮጵያ ውስጥ ትልቅ የሃይማኖት ንቅናቄ ያደርግ ነበር። ታዲያ አሁን ያሉት ነው አሜሪካን የሚገኘው። መምህር ምህረተአብ መጡ። ብዙ ወጣቶችን ወደ ትክክለኛው ጎዳና እንዲመልሳቸው የናፈቃችሁ ሰዎች ካላችሁ እባካችሁን comment ላይ ገብታችሁ እስኪ እንደኔ መምህር ምህረተአብ ናፍቆኛል እያላችሁ የመምህር ምህረተአብን ፍቅር ግለጹልን። እጅግ በጣም ደስ የሚል ትምህርቶችንና ደስ የሚል መልእክቶችን የሚያስተላልፍልን መምህር ነው። እጅግ በጣም ደስ የሚል ትምህርት ነው አሁን እንኳን የነገረን። እባካችሁን እስኪ መምህር ምህረተአብ የምትወዱ ሰዎች ፍቅራችሁን አሳዩን። ወደ next video።
ኢየሱስ ክርስቶስ ጌታ ነው። እውነት አዳኜ ነው። አምናለሁ።
አሜን አሜን
አሜን።
ከዚሁ
እኔ አረ እኔ ልሂድ፣ ሰው ቤት ነው የምሄደውና ምናምን እንደምትሄደው አለች ልጅቷ። Serious ሆና ክርስቶስ እንኳን ቤት የለውም አለች። ቤት አልነበረውም እና ያለችበት መንገድ አልቻልኩም። ታውቃለህ፣ ለካ እውነት ነው። አንተ ሲኖር የሰጠን ነገር ቁስ አይደለም። እውነት የሰጠን ነገር ይሄ የምንጨብጠው ምናምን አላቂ ዕቃ ምናምን ምናምን አይደለም። የሰጠን ሌላ ነው። ሌላ ሩቅ መንፈስን የሚያድስ በእውነት ክርስቶስ የሚገርም እኮ ነው።
እንግዲህ አስብ፣ የዓለም ንጉስ ለራሱ ማደሪያ የሚሆን ቤት አለማዘጋጀቱ አንተ የተሰማ material ነገር አይደለም፣ ሊሰጠን ሊያስተምረን የመጣው ነው።
ይኸውልህ ቤት እስክደርስ እያለቀስኩ ነው የእውነት።
እዛ የምትጫወቱበት የነበረው ሬስቶራንት ውስጥ ወይም ባር ውስጥ ቁጭ ብላችሁ ከዛ ነው የሰማኸው። እዛ ከዛ ሌሊት ሄዳ አንኳኩተህ
ቤት ድረስ። ሳንኳኳ የእውነት እዛ ውስጥ ነኝ አዎ፣ ረቂቅ ነበረች ማለት ሹመቴ ነበረች።
እያለቀስክ።
እዛ አብረው ነው የሚኖሩት። ማን ነበር የሆነ ሰው ሲከፍት በቃ አልቻልኩም። ምንድን ነው ያለ እየየ በቃ ለካ ክርስቶስ ቤት አልነበረውም። እና እንደው አያለው አነባለሁ ብዬ እላለሁ መጽሐፍ ቅዱስና እንዴት በቃ አንዱ እንዴት አላየውም ይሄን ነገር በሚልም ነውና የእውነት ግን በቃ አዎ እንደ ትልቅ ነገር ያወሩታል፣ እነ ረቂቅም ምናምን ያወሩታል። የእውነት ግን በጣም ተሰምቶኝ ነው ለካ ነው በቃ ይሄ ለኛ መጫወቻችን ናቸው፣ መጫወቻዎቻችን ናቸው እነዚህ ምድር ላይ። አዎ በቃ እስክንሄድ አሻንጉሊቶቻችን ናቸው። የሆነ ቤትህ እንግዳ ሲመጣ እንዳይደብረው የሆነ የምትፈጥራቸው ነገሮች አሉ፣ ወይ ደግሞ ለልጆች መጫወቻ የምትፈጥራቸው ነገሮች አሉ። ለኛ ለልጆቹ የፈጠረልን እስክንሄድ እንድንጫወትበት የተፈጠሩ ነገሮች ናቸው። የእውነትና እጅግ በጣም ይደንቅ እና ኢየሱስ ክርስቶስ ጌታ ነው። እውነት አዳኜ ነው። አምናለሁ።
እሺ ቤተሰቦች፣ ሰለሞን ቦጋለ የተናገረው ንግግር እንዴት አገኛችሁት? ሰሞኑን በዚህ በ social media ላይ ሰለሞን ቦጋለ ፕሮቴስታንት ሆነ እየተባለ ነው። ምክንያቱ ምንድን ነው? ኢየሱስ ጌታ ነው፣ አዳኝ ነው፣ አምናለሁ ማለት ኦርቶዶክሳውያን አንችልም ወይ? ይሄ ብቻ ለፕሮቴስታንቶች ማን ፈቀደላቸው? ሁላችንም እኮ እናውቃለን ኢየሱስ ክርስቶስ ጌታችን ነው፣ አዳኛችን ነው እና እንደዚህ ማለት ያው ፕሮቴስታንት ሆነ አያስብልም። በጣም ብዙ ሰዎች ይህን ቪዲዮ እየተቀባበሉ ብዙ ነገሮችን ሲነጋገሩበት አይቼ እኔም ለእናንተ ይዤላችሁ መጥቼ ነበረ። መልካም ወጣት ጋር ሄዶ ፓስተር ዮናታን ጋር ሄዶ ወደ ፕሮቴስታንት ተቀየረ እየተባለ እየተወራ ነበር። ግን ይሄ ነገር መረጃው የምታውቁ ሰዎች ካላችሁ ስለዚህ ነገር comment ላይ ጻፍ ጻፍ አድርጉልን። ግን ኢየሱስ ክርስቶስ አዳኝና መድኃኒቴ ነው ማለት ፕሮቴስታንት አያስብልም። እኛ ኦርቶዶክሳችንም እንላለን ኢየሱስ ክርስቶስ አዳኛችን ነው፣ መድኃኒታችን ነው። ይሄ ትክክል ነው። ይሄ እንደዚህ ያስብላል ብዬ ተስፋ አላደርግም። እስኪ የተሰማችሁን ሀሳብና አስተያየት በድጋሚ comment ላይ ጻፍ ጻፍ አድርጉልን።
እጅግ በጣም ሰሞነኛ ወቅታዊ አነጋጋሪ ጉዳዮችን ይዤላችሁ መጥቼ ነበር። ብዙ ነገሮችን አይተናል። ብዙ ተአምሮችን ሰምተናል። ብዙ ቁም ነገሮችንም አውቀናል። እጅግ በጣም የሚያስገርሙ ነገሮችንም ሰምተናል። አንዳንድ ወንድሞቻችንም ከማይሆን ጎዳና ከጨለማ ሕይወት ወጥተው ሃይማኖታቸውን ቀይረው ምናምን ብዙ ነገሮችን አይተናል። ታዲያ እነዚህ ነገሮችን ስትሰሙ ምን ያክል ደስተኛ ሆናችሁ? በስተመጨረሻ የምንለያይበት ሰዓት ደርሷል። እባካችሁን ለዚህ ቻናል አዲስ የነበራችሁ ሰዎች ካላችሁ ይህንን ቻናል subscribe ማድረጋችሁን አትርሱ። እንዲሁም ደግሞ ቪዲዮአችንን like ካላደረጋችሁትም አሁን ይህን ቪዲዮ ስትሰሙም like ማድረጋችሁን ቀጥሉበት። በቀጣይ በሚገራርሙ ቪዲዮች እንገናኛለን።